ሃይማኖታዊና ባህላዊ እሴቶችን ያዋሃደ ነው። የሴቶችን የነጻነት ቀንንም ያወጀ ነው። ከባህል እሴትነቱና ከሃይማኖታዊ አንድምታነቱ ባሻገር ቅርስም ነው ይባላል። የአሸንዳ፣ ሻደይ፣ አሸንድዬና የሶለል በዓል። ይህ በዓል በሰሜኑ የሀገሪቱ ክፍል በደማቅ ከሚከበሩ በዓላቶች ውስጥ አንዱ ነው። እነኚህ በዓላቶች በዓለም አቀፍ ደረጃ እውቅና እንዲያገኙ በሚልም ከ4 ዓመት በፊት በዓለም የማይዳሰስ ቅርስ ሆነው እንዲመዘገቡም ለተባበሩት መንግስታት ድርጅት የትምህርት ሳይንስና ባህል ድርጅት ዩኔስኮ የይመዝገብልን ጥያቄ ቀርቦም ነበር። ይሁን እንጂ ይህ ጥያቄ በዩኔስኮ በኩል ውድቅ መደረጉ ይታወሳል። ለመሆኑ እነኚህ በዓላቶች በዩኔስኮ እንዳይመዘገቡ ያደረጋቸው ምክንያት ምንድን ነው? ክፍተቱስ ምን ላይ ነበር? አቶ አበባው አያሌው የኢትዮጵያ ቅርስ ጥበቃ ባለስልጣን ዋና ዳይሬክተር ናቸው።
ያነሱት ነገር ምንድን ነው? አንደኛ ፋይሉ በትክክል አልሰራም። ያን ለምሳሌ ማንኛውም የባህል ቅርስ ከተባበሩት መንግስታት የ human rights declaration ጋር መጻረር የለበትም። ስለዚህ discriminatory ደግሞ መሆን የለበትም። አድሎ ምናምን የሚል እና ፋይሉ ሲሰራትና ምናልባት አሁን ያን ያልደረስኩበትም የተሰራ ፋይል ላይ ነው። አንዳንድ ነገሮች ጉድለት ነበራቸው። ለምሳሌ የልጃገረዶች በዓል የሚለውን ነገር ወደ only virgin girls participate አይነት ነገር ትርጓሜዎች እዛ ጋር ተቀምጠዋል። ያ ማለት ደግሞ እንዴት እንደዚህ ከሆነ መላ ሴቶችን ሳይሆን ይሄ discriminatory ነው የሚል ነገር ዞሮ ዞሮ አያሟላም የሚል ስለመጣ ያኔ ያደረግነው ምንድን ነው፣ ይሄ ፋይል ብዙ ይጎለዋል። ስለዚህ የኮሚቴ አባልም አልነበርንም ነበር። የሚሻለው ምንድን ነው፣ withdraw ማድረግ ነው። Withdraw ማድረግ ማለት በቃ ይመዝገብ የሚለውን ጥያቄ ለጊዜው አቁሜዋለሁ፣ ፋይሉን መልሱልኝ ነው። ሌላ ጊዜ አስገባለሁ አሟልቼ እንጂ ኮሚቴው ጋር ገብቶ referred የተባለን ፋይል መከራከር ጥቅም የለውም። ምናልባት የተወሰነ evaluation body ው እዛ ጋር አንዳንድ ነገሮችን ማብራሪያ ሊጠይቅ ይችላል። ግን decision ኑ አንዳንድ ጊዜ በጣም reversible ላይሆን ይችላል፣ የሚቀየር ውሳኔ ላይሆን ይችላል። ስለዚህ ፋይሉን እንደገና አሟልቶ በደንብ አድርጎ ማስገባት ይሻላል በሚል እንደገና አውጥተናል። ጥያቄያችንን ሰብስበናል፣ መልሰናል።
ተሰንደው የተላኩት ማስረጃዎች በዩኔስኮ የተቀመጠውን መስፈርት አሟልተው ባለመገኘታቸው ነው ውድቅ የተደረገው የሚሉት አቶ አበባው፣ በወቅቱ የተላኩት ፋይሎች በሚገባ ጥናት የተደረገባቸው አለመሆናቸው ይህ ክፍተት እንዲፈጠር ሆኗልም ብለዋል። ለመሆኑ ዩኔስኮ በመስፈርትነት ደረጃ የሚጠይቀው ምን ምን ጉዳዮችን ነው? የአመዘጋገቡ ሂደትስ እንዴት ያለ ነው?
እንግዲህ ምንድነው የሚደረገው? መጀመሪያ ላይ የማይዳሰስ የባህል ቅርስ አምስት ክፍልፋዮች አሉ፣ domain ኦች አሉ ማለት ነው። አፋዊ ትውፊት፣ እንደገና ደግሞ እንደዚህ ኪናዊ ጥበባት performing arts የምንላቸው፣ የባህላዊ ተግባራት፣ ድርጊቶች፣ መስተጋብሮች social practices የሚባሉ አሉ። ከዛ ደግሞ እንደገና rituals and festivities የሚል አንድ domain አለ። Rituals and festivities ማለት እነዚህ በዓል አከባበር ጋር ከአደባባይ በዓላት ጋር የተያያዙ በማህበረሰብ ብሂልም ያሉ እነዛን ይጨምራል። ከዛ ውጭ ደግሞ እንግዲህ ይሄ የእውቀትን ከእደ ጥበብ ጋር የተያያዘ በእነዚህ በአምስቱ ነው። አንደኛ መደረግ ያለበት ምንድን ነው? አምስቱ ውስጥ ያሟላል አያሟላ የሚለውን ቅድመ ጥናት ማድረግ ነው። እንደ feasibility study አለ አይደለም? ይሆናል አይሆንም፣ ያሟላል አያሟላም የሚለውን ነገር በደንብ አድርጎ እሱን አድርጎ መስራት ነው። ከዛ በኋላ እያንዳንዱ criteria ዎች ማን ነው እያንዳንዱ በዓሉን ገላጭ የሚባሉ ነገሮች አሉ። እነዛን በዝርዝር ማስረዳት ነው። የቃላት ደግሞ ኢኮኖሚ አለው፣ format አለው ራሱ ICH የሚያስቀምጠው ማለት ነው። 150 ቃላት ካለ በ150 ቃላት፣ በ250 ቃላት ከተባለ በ250 ቃላት፣ በዛ መሰረት ነው። የቪዲዮ ጥራቶች እና አቀራረጾች፣ የፎቶግራፎቹ እነዚህ ናቸው የሚያሳልፉት አንድ የይመዝገብልኝ ዶሴ ማለት ነው ወይንም ፋይል።
ኢትዮጵያ በተለያዩ ጊዜያቶች የማይዳሰሱና የሚዳሰሱ ቅርሶችን በዩኔስኮ አስመዝግባለች። ለመሆኑ ቅርሶች በዩኔስኮ መመዝገባቸው ምን ያስገኛሉ? የእስካሁኖቹስ ምን ፋይዳ መጡ?
ምንም እናተርፍበታለን ምን ብለን ምን ብለን ሳይሆን የለም ኢትዮጵያ የምትባል ሀገር እንደዚህ አይነት ባህል አላት። ይሄ ደግሞ በዓለም ደረጃ ይታወቅላት፣ የሰው ልጆችም ሀብት ቅርስ ይሁን ነው መጀመሪያው። ለዛ ነው የሚመዘገበው። ሲመዘገብ ደግሞ ወይንም ስናስመዘግብ ምንድን ነው የሚሆነው? ያ ሀገር ይሄንን ባህል እጠብቃለሁ፣ ይሄንን ቅርስ ማነው ባህላዊ ቅርስ የማይዳሰስ ባህላዊ ቅርስ እጠብቃለሁ የሚል ቃል ነው የሚገባው። በነገራችን ላይ በተዘዋዋሪ ለምን okay መዘግብልሃለሁ፣ እንዴት ነው ግን ለሚቀጥለው ትውልድ የምታሻግረው የምታወራርሰው ደግሞ ይመጣል እዛ ላይ ፋይሉ ላይ አብሮ ይቀመጣል እሱ።
ስለዚህም ያ ማለት ኃላፊነቱን ይወስዳል ማለት ነው። ሲመዘገብ ይታወቅልን የሁሉም የዓለም ሕዝቦች ሀብት እንደሆነ፣ የሰው ልጅ በእኛ በኩል በእኛ ማህበረሰብ ይሄን አበርክቷል የሚለውን ነገር ነው። ከዛ ቀጥሎ የሚመጣው እንግዲህ ከቱሪዝሙ ጋር ምን ይመጣል ነው። እንግዲህ ቅርስ በተመዘገበ ቁጥር በዓለም አቀፍ ደረጃ የ promotion እድሉ በጣም ከፍተኛ ነው፣ ይተዋወቃል። ብዙ ቱሪስቶችን ብንወስድ፣ ሌሎችንም ብንወስድ፣ ለምሳሌ አንድ ሀገር ከመሄዳቸው በፊት እንግዲህ የሚያውቁትን ያውቃሉ፣ የማያውቁትን ደግሞ ከየት ነው እንትን የሚሉት፣ ምን ቅርስ አለ ብለው የዩኔስኮን site ኦች ነው በአብዛኛው የሚያዩት ማለት ነው። ምን ማይዳሰስ ቅርስ አለው፣ ምን የሚዳሰስ ቅርስ አለው፣ እነዚህን ሁሉ ያሉ። እኛ ከምናስተዋውቀው በላይ ለዓለም ይተዋወቅ፣ የቱሪስቶችም ከዛ መረጃ ያገኛሉ ማለት ነው። እሶ በዛ መሰረት እንግዲህ የቱሪስት ፍሰቱንም በተዘዋዋሪ ይጨምረዋል።
በዩኔስኮ ከ4 ዓመታት በፊት ውድቅ የተደረገው የአሸንዳ አሸንድዬ ሻደይና የሶለል በዓል ይሁንታን እንዲያገኝ ያልተሟሉ ፋይሎችና መስፈርቶችን በማሟላት በመጪው 2018 ዓ.ም ለማስመዝገብ እቅድ መያዙን አቶ አበው ነግረውናል። ኢትዮጵያ እስካሁን ስድስት የማይዳሰሱ ቅርሶችን በዩኔስኮ እንዳስመዘገበችም ሰምተናል።